ትቀልጃለሽ እንዴ? አንቺ እያልሽኝ ያለሽው እኮ የምትመረሽኝ እኮ ነው እያልሽኝ ያለሽው። እንዴ ነው አንቺ የምመርዝሽ? ሱመያ ይሄ ቀልድ መሆን አለበት። ቁም ነገር ቀልድ መሆን አለበት። ቁም ነገር እንዴ!
አሁን ለእነ ሰይድ ከነገርኳቸው አመመኝ ብዬ ይመቱሻል።
ለምንድን ነው የሚመቱኝ? ንገሪያቸው፣ ንገሪው። እንዴ እንደውም ጠርቼ ነው የምነግረው። ትቀልጃለሽ እንዴ?
ይህ መርዝ ነው።
የምን መርዝ ነው? እንዴት መርዝ አበላሻለሁኝ? አንቺ ቆይ ስታስቢው ለምንድን ነው የምገልሽ?
ያስበሽ ነው።
አንቺ ምን ነሽና ነው የምገልሽ? እንዴ አንቺ ጠላቴ ነሽ። እኔ ጠላቴ እንኳን እንደዚህ አይነት ነገር አላስብም።
ጠላትሽ ሁኜ አይደለም። እሺ ወይ ልጄን ለመውሰድ አስበሽ ከሆነ
ኧረ ሱመያ ቀልዱን ወደ እውነት እየወሰድሽ ነው ያለሽው።
እሺ ሰይድን ፈልገሽ። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ምግብ መጥቶልኛል ማለት ነው። ያመጣችልኝ ሳሚያ ናት። ከቤት ምርጥ መረቅ፣ ቆንጆ መረቅ ሰርታ በእንጀራ ፈትፍታ እዛልኝ መጣች ማለት ነው። ይኸው እንደምታዩት ይህንን ይመስላል። በጣም ቆንጆ ነው። በስጋ የተሰራ መረቅ ነው። በጣም ይጣፍጠው። አሁን ነገር ብጣልኝ ብይ ብላ ሄደችው ማለት ነው። እና መታ በጣም ይጣፍጣል። በጣም ነው የሚጣፍጠው መረቁ ማለት ነው። ይህንን እንትን መረቅ ፈትፍታ ስላመጣችልኝ ብይ ብያት ነበረ፣ አብረን እንብላ ብያት ነበረ። ጾመኛ ስለነበረች እኔ በልቼ ነው የመጣሁት እምቢ አለች ማለት ነው። እና በዚህ አጋጣሚ ለምን prank አላረጋትም ብዬ ሀሳብ መጣልኝ ማለት ነው። አብረሽ ካልበላሽ ብላት ገልብጣልኝ እምቢ ብላኝ ሄደች። እናውም prank ላረጋት አሰብኩ። በልቼ ልክ በልቼ ስጨርስ ማለት ነው። ከጨረስኩኝ በኋላ ትንሽ ቆይቼ ማለት ነው ካሜራ ምናምን አስተካክዬ ሆዴን አመመኝ ታመምኩኝ እላለሁ ማለት ነው። ምንድን ነው ያረግሽበት ብዬ እሪ እላለሁ ማለት ነው። ለምን አብረሽኝ ብዬ ስልሽ እምቢ ብለሻል። ምንም ባይኖረው ኑሮ አብረሽ ትበይ ነበረ። ስለዚህ የሆነ ነገር አለው፣ ያለውን ነገር ንገሪኝ ብዬ አስደነግጣታለሁ ማለት ነው። እውነት ለመናገር እንትኑ ቅቅሉ በጣም ይጣፍጠው ፍትፍቱ ማለት ነው። ኢትዮጵያ እናስታወሰች በሳህን ፍትፍት አድርጋ እዛ መታ በጣም ይጣፍጣልና በልቼ ስጨርስ ካሜራን አስተካክዬ prank አረጋታለሁ ማለት ነው። እስከዛ ድረስ የትም እንዳትሄዱ። ካሜራውን አስጀምሬያለሁ ማለት ነው። እና አሁን ጠራትና prank ኤን እጀምራለሁ ማለት ነው። ሳሚያ ሳሚያ፣ ሳሚያ፣ ሳሚ፣
አቤት። አቤት።
ነይ እስኪ። ውይ
ሱመያ፣ ምን ነው?
ወይ ወይ
ምን ነው?
ወይኔ ውይ
ምን ነው? አመመሽ እንዴ? አመመሽ?
ወይኔ አመመኝ።
ምን ሆንሽ? ሰሚና
ኧረ ተይ ቆይ እስኪ ቆይ ተይው።
ምን ነው?
ይሄ አሁን ያመጣሽልኝ ምግብ ነው አይደለ?
አያ በላሽ? በላሽ?
ውይ በላው ግን ታመምኩኝ።
ምን ሆነሽ ታመምሽ?
ሆዴን አመመኝ።
ወይኔ
ወዴን ወዴን
ለሽ ምንሽ ነው ያመመሽ አሁን?
ሆዴን አመመኝ። ወይኔ
ቁርጠት ነው? ቁርጠት?
እኔ እንጃ እንዴት እንደሆነ አላውቅም፣ ግን በጣም እያመመኝ ነው።
ምንድን ነው የሚያመሽ ያለው? ምንድን ነው እየተሰማሽ ያለው?
ምግቡ ምንም የለውም።
እንዴት ምንም የለውም?
የኔ ምግቡ ንጹህ ነው።
እንዴ ማለት ምግቡ ንጹህ ነው አልገባኝም። ምንድን ነው እያመመሽ ያለው?
ሆዴን ከበላሁ በኋላ ነው ያመመኝ። መጀመሪያ ጤነኛ ነበርኩኝ እኮ።
እንዴ እና ታዲያ ወይ በላሽ እንዴ ብዙ?
ያመጣሽውን በሙሉ ነው የበላሁት።
ርቦሽ ነበር መጀመሪያ?
አይ አራበኝም፣ ግን ስለሚጣፍጥ እንዳለ ነው የበላሁት
እኮ። ወይ ርቦሽ ይሆናል መጀመሪያ ላይ ርቦሽ ቆይተሽ እንዳይሆን እና
አይ ምግቡ ምንም ነገር የለውም፣ ንጹህ ነው።
ምን ማለት ነው ንጹህ ነው ስትይ አልገባኝም።
ወይኔ ሳሚ እንዴት ብዬ ላስረዳሽ
እኮ በቃ እንዴ ተይውና፣ ቆይ የሚሰማሽ ነገር ምንድን ነው አሁን? አሁን ቅድም ደህና ነበርሽ እንዴ?
እኔማ ደህና ነበርኩኝ እኮ ለዛ ነው ያንቺን ካመጣሽው ምግብ በኋላ ነው የታመምኩት እኮ።
ላ ማለትም ቆይ መጀመሪያ ርቦሽ እንዳይሆን ርቦሽ በልተሽ
አይደለም። ወይኔ
ምንድን ነው እየተሰማሽ ያለው? እስኪ ንገሪኝ።
ወዴ እንደ ቁርጠት ነገር በቃ እንደዚህ እርድ እንደሚያደርግ ነገር ነው የተሰማኝ።
ቁርጠት ነው? እና ታዲያ ምን ይሻላል? እስኪ ቁጭ በይ ተስተካከይና መጀመሪያ
ወይኔ ወይኔ ወይኔ
ተነሽና እስኪ ወደዛ ወደዚህ ሂጂ፣ ወይ ምግቡ አልሰራልሽ ይሆናል።
ኧረ ምግቡ አይደለም።
እና ታዲያ
ወይኔ ሳሚያ ምንም ነገር የለውም ምግቡ።
እንዴ ምን ማለት ነው? ምንም የለውም ምግቡ።
እኔ እንጃ እኔ ምን አውቃለሁ።
ምንም አልጨመርሽበትም።
እና ቆይ እሺ፣ ምንድን ነው እየተሰማሽ ያለው? ቁርጠት ነው ወይስ ምን አይነት ስሜት ነው እየተሰማሽ ያለው?
ሳሚያ አንቺ ያመጣሽው ምግብ ነው ያሳመመኝ እኮ እያልኩሽ ነው።
እንዴ አይደለም፣ እሺ ያሳመመሻል ያመጣሁት ምግብ
እንጂ የሆነ ነገር ጨምረሽበት ከሆነ ብዬ ነው።
ምን ጨምረበታለሁ እንዴ? እኔ እኮ ቤት ስላፈጠርኩኝ ነው አብሬሽ አልበላም ያልኩሽ።
እኮ ደግሞ አብረሽኝ ለምን ትንሽ አንዴ እንኳን ለምን
ሱመያ እኔ ቤት አፍጥሬ ነው የመጣሁት። ጾመኛ ነበርኩኝ። እኔ አፈጠርኩኝና ለአንቺ አጥቅሼልሽ መጣሁኝ። በቃ ይሄ ነው፣ ሌላ ነገር የለውም።
ለምን አንዴ እንኳን አልጎረስሽም? እሺ
እኔ በቤት በልቼ ነው የመጣሁት
እኮ ምግቡ የሆነ ነገር ይኖረዋል።
እንዴ ምን ማለት ነው? ምን ይኖረዋል ስትይ?
በቃ መርዝ ነው።
ምንድን ነው እና ያልሽው መርዝ? እየቀለድሽ መሆን አለበት ሱመያ። ይሄን ነገር አብሬሽ ስላልበላሁ ነው እንደዛ ያልሽው?
እና ለምን ትንሽ እንኳን አልቀመሽም?
ሱመያ እኔ ጾመኛ ነበርኩኝ፣ ቤት አፈጠርኩኝ፣ ረፈደብኝ፣ ይዤልሽ መጣሁኝ። ሌላ ነገር ምንድን ነው መርዝ ስትይ አንቺ እየቀለድሽ መሆን አለበት ይሄ ነገር የተናገርሽው መቼም።
እኮ ሳሚያ ተሳስተሽ አድርገሽው ከሆነ ንገሪኝ። ጓደኛሽ አይደለሁ እኔ?
እንዴ ሱመያ እንዴት ነው አንቺ መርዝ ማመጣው? ትቀልጃለሽ እንዴ?
እኔ እንጃ ምናልባት ወይ ልጅቷን ፈልገሽ ባለፈው prank ላይ ህፃኗን እፈልጋለሁ አላልሽኝም?
እንዴ ያንቺ ምንድን ነው የምታወሪው?
በስልክ ራሱ መች ልውሰዳት አላልሽኝም?
እንዴ እና ታዲያ ቢሆንስ?
ልጃት መች ነው የሚሄደው አላልሽኝም?
ሱመያ አሁን ቀልዱን ተይውና ወደ ጉዳዩ ግቢ። ምንድን ነው እያወራሽ ያለሽው?
እኔ ምንም እየቀለድኩ
ይሄማ ቀልድ ነው እንዴ? ቆይ አንቺ ስታስቢው እንኳን አይደለም ለአንቺ እኔ እንደዚህ አይነት ነገር እንዴት ነው የማስበው?
አንዳንዴ እኮ ሰይጣን ያሳስታል።
የምን ሰይጣን ነው? እኔ ሰይጣን ሊያሳስተኝ አይችልም። ትቀልጃለሽ እንዴ? አንቺ እያልሽኝ ያለሽው እኮ የምትመረሽኝ እኮ ነው እያልሽኝ ያለሽው። እንዴት ነው አንቺ የምመርዝሽ? ሱመያ ይሄ ቀልድ መሆን አለበት። ቁም ነገር ቀልድ መሆን አለበት። ቁም ነገር እንዴ!
አሁን ለእነ ሰይድ ከነገርኳቸው አመመኝ ብዬ ይመቱሻል።
ለምንድን ነው የሚመቱኝ? ንገሪያቸው፣ ንገሪው። ወላሂ እንደውም ጠርቼ ነው የምነግረው። ትቀልጃለሽ እንዴ?
ይህ መርዝ ነው።
የምን መርዝ ነው? እንዴት መርዝ አበላሻለሁኝ? አንቺ ቆይ ስታስቢው ለምንድን ነው የምገልሽ?
ያስበሽ ነው።
አንቺ ምን ነሽ እና ነው የምገልሽ? አንቺ ጠላቴ ነሽ። እኔ ጠላቴን እንኳን እንደዚህ አይነት ነገር አላስብም።
ጠላትሽ ሁኜ አይደለም። እሺ ወይ ልጄን ለመውሰድ አስበሽ ከሆነ
ኧረ ሱመያ ቀልዱን ወደ እውነት እየወሰድሽ ነው ያለሽው።
እሺ ሰይድን ፈልገሽ ነው መርዝ የጨመርሽበት? ችግር የለውም። ሰይድ እኮ ለሁለት ይበቃናል። አዲ ነው ላኪን ልጅቷ
ሱመያ አሁን የሆነ እያናገርሽ ነው ያለሽው። አንቺ የተናገርሽው ንግግር በጣም ከባድ ንግግር ነው። እንዴት ነው እንኳን አይደለም ለአንቺ እኔ ለማንም ሰው የምመኘው ነገር ወይ ለምፈልገው ነገር አይደለም። ይሄንን ለምን አላስቀርሽም? እቀምስልሻለሁኝ ከፈለግሽ እውነት ከፈለግሽ ይሄን አይደል የበላሽው? እቀምስልሻለሁኝ። በቃ ያለውን ጠርጌ እቀምስልሻለሁ። እና ምንድን ነው የሚያመኝ? ትቀልጃለሽ እንዴ አንቺ ምን ሆነሽ ነው?
አንቺ መርዝ አድርገሽ ብትሰጪኝ እኔ
እኔ እንዴት ብታስቢ ነው እንደዛ የምትይው? ያኔ ቆይ አንቺ በምንኛ ሂሳብ አስበሽ ነው እኔ ለአንቺ መርዝ ማመጣልሽ? ለምን ሲባል ለሰው ልጅ እንዴት ነው መርዝ የሚሰጠው? እና አንቺ የተናገርሽው ነገር እኮ ዝም ብሎ የሚታለፍ አይደለም
እኮ እኔ ተረጅኛ መጀመሪያ
ለምንድን ነው የምረዳሽ? ምንድን ነው የሆንሽው? የሆንሽበት ነገር ካለ ተነሽ ሆስፒታል እንሂድ፣ ትመረመሪያለሽ። ከዛ በኋላ ካለ ምንም ችግር የለውም።
ይኸውልሽ ሳሚ፣ አሁን ለእነ ሰይድ ብነግራቸው ብነግራቸው እዚሁ ቅጥቅጥ ያደርጉሻል።
ንገሪያቸው እንዴ ይቀጥቅጡኝ። እኔ ካደረኩበት ይቀጥቅጡኝ፣ ምንም ችግር የለውም። እኔ ስላደረኩኝ ነው።
ነገር ንገሪኝ።
ለምንድን ነው የምነግርሽ?
ጓደኛሽ አይደለሁ? በቃ መርዝ
ሱመያ አንቺ ምን ሆነሽ ነው ትቀልጃለሽ እንዴ? ይሄ እኮ መርዝ ነው፣ ሰውን የሚያጠፋ ነገር ነው እንዴት ነው የምነግርሽ?
እኮ ንገሪኝ። እስከዛ
ምን ነው የምነግርሽ? ይሄ እኮ እኔ በልቼ ለአንቺ ይዤልሽ የመጣሁት ነው፣ አጥብሼ ነው ይዤልሽ የመጣሁትኝ።
እኔ እዛ ቤት ውስጥ ብይ አትብይ በምን አውቃለሁ?
በቃ አንቺ አታውቂም እና እኔን አታምኚኝም?
እንዴ
ጾመኛ ነበርኩኝ፣ ቤቴ አፈጠርኩኝ፣ ይዤልሽ መጣሁ። በቃ ይሄ ነው፣ ሌላ ነገር የለም። እንብላሽኝ። እኔ መብላት ስለጠገብኩኝ መብላት አልቻልኩም።
እምቢ ለምን አልሽ? እሺ
ሱመያ በአላህ በነቢ አንቺ እንደዚህ አይነት ነገር እንዴት ታስቢያለሽ? እኔ እንዴት ለአንቺ እንደዚህ አይነት ነገር አደርጋለሁ?
እኮ አሁን አንቺ በስልክም ልጅቷን እፈልጋለሁ አልሽኝ፣ በአካልም ደግሞ
ይኸውልሽ ቀልዱ ቀልድ ነው። ልጅሽም የአንቺ ናት፣ ባልሽም የአንቺ ነው። እንዴት ነው እንደዚህ አይነት ነገር የምታስቢው አንቺ?
ችግር የለውም። እኔ ልጄ ነች እንጂ ለሁለት ማትበቃን እኮ ሰይድ እኮ ለሁለት ይበቃናል።
ምንድን ነው የምታወሪው? ምንድን ነው የምታወሪው? የምንድን የምን ሁለት ነው ሰይድ? የምን ሁለት ነው የምታወሪው?
ውይ ንገሪኝ፣ ምን ችግር አንቺ ጓደኛ አይደለሽ እንዴ?
አንቺ ቆይ ኧረ ሱመያ በእናትሽ በጣም እያናደድሽ ነው። ቁም ነገር እየቀለድሽ ከሆነ ተናገሪ። ካመመሽ ተነሽ ሆስፒታል እንሂድና አዲ ተመርመሪ።
አሁንማ እኔ ከአንቺ ጋር ሐኪም ቤት አልሄድም። ከሐኪሙ ጋር ተነጋግረሽ በዛው ብትገይኝስ?
አንቺ ድራማ እየሰራሽ እኮ ነው እያስመሰልሽ ያለሽው። እንዴት ነው አንቺ የምገልሽ? ምንድን ነው የምትቆይ? እስኪ አንቺ ስታስቢው እንዴት ነው አንቺ የምገልሽ?
ወይ
ሱመያ ተነሽ፣ ተነሽ እንሂድ፣ እንሄዳለን ሆስፒታል። ተነሽ እንሂድ። ምንድን ነው እየተሰማሽ ያለሽው? እሺ እርግጠኛ ነኝ ወይ አንቺ ብዙ በልተሽ ቁምጣን ይዞሽ ይሆናል። አልያ ይኸውልሽ፣ አሁን እኔ የምልሽ ያለው ተረጋጊና ምን እንደበላሽ መጀመሪያ አስቢ። ምግብ ተቀላቅሎብሽ በቃ አላውቅም። የምግብ ተሰሞም ይዞሽ ሊሆን ይችላል።
ላላ የምን ተሰሞም ነው? መርዙን ወደ ተሰሞም ልታረጊው? ኧረ ሳሚያ ሳልናገርና እነሱ ቅጥቅጥ ሳያደርጉሽ እውነቱን ንገሪኝና እኔ ጓደኛሽ ነኝ፣ ምስጢሬ ምስጢሬ ነው።
ታዲያ ሱመያ ምንድን ነው የምታወሪው? የምን ሚስጥር ነው? አሁን አንቺ ብላለሽ አንቺ የሞትሽ ሚስጥር የሚባል ነገር አለ
ወይ ወተት ስጭኝን ቶሎ እንድድን።
ለምን ሆነሻል? መጀመሪያ ሁሉ ነገር ልወቃ መርዝ የለውም በልቼ አይደል ያመጣልሽ። ሱመያ አሁን ቀልዱን ተይ፣ ቁም ነገር ቀልዱን ተይ። በቃ እንደውም ሳይደልቅ ልጥራውና ልንገረው።
ይመታሻል ሳይዳው የምትነግሪው
እንዴ ለምንድን ነው የሚመታኝ? ምን ስላደረግኩኝ? እኔ እኮ
መርዝ አለው ይደበድቡሻል። አሁን በደንብ
አንቺ መርዝ እንዳለው እንዴት አወቅሽ? ምንድን ነው የሚሰማሽ ነገር ሲጀመር?
መርዝ እንዳለው ነገር ነው የሚሰማሽ።
መች ነው እንዴ ያለሽው አንቺ? ቆይ ምንድን ነው እያልሽ ያለሽው?
አሁን ብትነግሩ ቅጥቅጥ ነው የሚያደርጉሽ። ሳይድም አያስተርፍሽም። የባሰ ሁለት ሬሳ ከሚወጣ አንድ ሬሳ በወጣ ይሻላል።
ሱመያ የሚሰማሽን ነገር ንገሪኝና መፍትሄ እንፈልግ።
ውስጥ የሚሰማኝ መርዝ እንዳለው ነው። በቃ
ምን የምን መርዝ? ቆይ አንቺ በእናትሽ ቆይ ቆይ ስታስቢው አንቺ እኔ እንዴት ነው አንቺን መርዝ ማበላሽ?
እንጃ ምን ይታወቅ።
አይደለም አንቺ ለእኔ ለጠላቴ ራሱ እንደዚህ አይነት ነገር አላደርግም።
እኔ እኮ በስልክ መች ነው ይዣት የምሄደው ስትይኝ
እና ለብዣት ልሂዳ እኔ ታዲያ ያንን ነገር ተናግሮት እኔ እንዴ ሱመያ ምኑን ከምኑ ነው ያገናኘሽው?
ወይኔ ወይኔ እኔ እንደምገኝ መች አወኩኝ?
እንዴ የምርሽን ነው እንደዚህ እየተናገርሽ ያለሽው? ቁም ነገር ይሄ ነገር በጣም እያስከፋኝ ነው ያለው የምትናገርሽ ያለሽው ነገር።
ሳሚያ በቃ ያስከፋሽም አያስከፋሽም እውነቱን ንገሪኝ። ለኔ
ምንድን ነው የምነግርሽ? የበላሁትን ምግብ ነው ያመጣሁልሽ። ምንድን ነው?
አይደለም፣ የበላሽው ቢሆን ትቀምሽ ነበረ።
እኔ ጠገብኩኛ። ስለጠገብኩ ነው ያልቀመስኩት።
አይ አይደለም።
ሱመያ አትቀልጂ። ተነሺ ሆስፒታል እንሂድ። በቃ ተነሺ፣ ተነሺ፣ ባልጦ ልበሽና እንሂድ። ቁም ነገር ነይ እንሂድና ትመረመሪያለሽ። ችግር የለውም። ከዛ በኋላ አንቺ እንዳሰብሽው እኔ እንደዛ አድርጌ ከሆነ
አሁን ሐኪም ቤት ስንሄድ ሰይድ ለምንድን ነው የምትሄዱብኝ?
በቃ እንዴ ይነገረዋል፣ እነግረዋለሁኝ እና እንዴ ይግደሉኝ፣ አድ ይደብድቡኝ።
ይደበድቡሻል፣
ልበሺ ተነሽ እንሄዳለን።
ወይ እስኪ
ቁም ነገር ተነሽ ልበሽና እንሄዳለን። ቁም ነገር እንዴ መርዝ ካለው እያየሁሽ ታዲያ ትሞቻለሽ። አንቺ እንዳልሽው አንቺ እንዳሰብሽው መርዝ አለው ካልሽ ተነሽ እንሂድ ሆስፒታል።
አለው። እስኪ
ሱመያ ተነሽ በእናትሽ። ታዲያ ምን ሆነሽ ነው?
መርዝም አለው እኮ እኔ
ሱመያ እየቀለድሽ ነው። ለምንድን ነው የምታስቢልኝ? ለምን እኔ ለአንቺ መርዝ አድርጌ ካመጣሁኝ የፈለገውን ዋጋ ሁሉ እከፍላለሁኝ።
እንዴ እንዳይገሉሽ
እንደዛ ከሆነ ተነሽ እንሂድ፣ ተነሽ እንሂድ።
አይ እኔማ
በእናትሽ ሱመያ አንቺ አታሳሚኝ። አሁን ቁም ነገር በጣም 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 አናደድሽኛል። ቁም ነገር እንዴት ነው ለአንቺ እኔ መርዝ? ኧረ በእናትሽ በጣም ነውር ነው። ቁም ነገር ተነሽ እንሂድ፣ ተነሽ እንሂድ። ቁም ነገር ተነሽ እንሂድ። ሱመያ።
ራስሽ ሂጂና ምግቡን አስመርምረሽ።
ለምንድን ነው ምግቡን የማስመረምረው?
ምግቡን
የሰራሁት ምግብ እኮ እኔ ነኝ እኮ የሰራሁት። ሌላ ሰው ሰርቶት አይደለም ያመጣሁት።
ተሳስተሽ ጨምረሽበታል ማለት
ምንድን ነው ተሳስቼ? ጨው ነው እንዴ መርዝ የምጨምረው ነው ተሳስቼ?
እንጃ። ባለፈው ምናልባት እንትን በረሮ ምናምን አላላሽኝም? የእሱ መድኃኒት ተርፎ ጨምረሽው ከሆነ ጨው መስሎሽ።
እውነት በጣም አናደሽኛል ሱመያ። ቁም ነገር በጣም እንዴት ነው አንድ ለአንቺ ቆይ እኔ መርዝ ያለው ምግብ የማመጣልሽ? ነይ ነይ በቃ ተነሽ ተነሽ እንሂድ፣ ተነሽ እንሂድ። ቁም ነገር ተነሽ ተነሽ፣ ትለብሻለሽ፣ እንሄዳለን። ሰኢድም ይጠራል። ቁም ነገር ምንድን ነው የምትስቂው?
እንዴ በሳቅ አሁን ከተሻለኝ እና መሳቅ ከፈለኩስ?
ሱመያ እየቀለድሽ ነው ያለሽው ግን ምንድን ነው እያልሽ ያለሽው?
ነው።
የምን prank? እባክሽ ዞር በይ። መርዝ ምናምን ብሎ prank አለ እንዴ? የለም። ቁም ነገር ዞር በይ እባክሽ። እንደዚህ አይነት prank የለም። ቁም ነገር እንደዚህ አይነት prank መቼም አልሰማም እንዴ አልሰማም። እንዴ መርዝ እኮ ነው ያልሽው እንዴ የምን መርዝ ነው?
Prank ነው በቃ።
እንደዚህ አይነት prank የለም። ቁም ነገር እንደዚህ አይነት prank የለም። ዞር በይ በቃ ዞር በይ። ቁም ነገር ኧረ ምንም የምፈልገው ነገር የለም። ቁም ነገር እንዴ ጓደኛ ነሽ በጣም ሁላ በቃ ዞር በይ።
እንዴ ቆይ ሳሚያ በጣም ተናዳለች ማለት ነው። Prank ነው ስላት እና እስኪ ሂጄ ለምኜ በቃ ይቅርታ ብዬ እሺ ካለችኝ የመጨረሻ ቪዲዮ ላይ አብረን እንወጣለን ማለት ነው። እንግዲህ ከስንት ሰዓት በኋላ ከስንት ልመና በኋላ አኩራፋም ቢሆን መታለች ማለት ነው። ምን አናደሽ ግን?
እንዴ ያናዳል።
እንዴ ምን አናደሽ?
ኧረ በጣም ያናዳል። ትቀልጃለሽ እንዴ?
እኔ prank ነው በቃ።
እኔ አሁን ተናድጃለሁ። ቁም ነገር እንደውም ይሄ ቪዲዮ ባይለቀቅ ደስ ይለኛል።
ልጅ ምን አናደሽ? እንዴ ለምን? አንቺን ደስ ካላለሽ አለቀውም።
እንዴ ግን አንቺ እንዴ ያስበሻል እንዴ? ይሄ መርዝ ምናምን እኮ ነው ያልሽው። በጣም ያስደነገጥሽኝ።
እኮ አሰርተሽ ስላመጣሽው አንቺ እዛ ሰርተሽ ለፍተሽ ካመጣሽው ዝም ብዬ ከምበላውና እንዴ ከምገባ prank ሰርቼበት።
እንዴ ኧረ ቢስሚላ በጣም ያስደነገጠኝ። እንደውም ሁለተኛ ምግብ ሰርቼልሽ አልመጣም።
እንዴ ተይ ተይ ተይ፣ ምግብ ይናፍቀኛል እኮ አንቺ ምግብ።
አልሰራም።
እንዴ ለምን?
አልሰራም። ሰምታችኋል? አልሰራላትም። ለምን በጣም ነው የደነገጥኩት። ለምን ምግቡን እኔ በልቼ ነው ይዤ የመጣሁትና
ነይ እንብላ ስላት ደግሞ በቃኝ አሁን
በአሁን አፍጥሬ ስለመጣሁ ነው። አንዴ በጣም የደነገጥኩትና እኔ እንጃ የተሰማኝን ነገር እኔ ነኝ የማውቀው።
ተገጣጠመ ነገር።
ለዛ እኔ ተናድጄባታለሁ።
እኔ አንቺ ግን ጠረጥርሽ ይመስልሻል?
ወላሂ ተናድጃለሁኝ። ብቻ ግን
እኔ መቼም የምር እንኳን መርዝ ስትጨምሪ ባይሽ አልጠረጥርሽም አይደለም በሆዴ እንደዚህ
ግን እኔ እንጃ ደነገጥኩ። ታውቂያለሽ ግን ለምን የምን መርዝ እኔ መርዝ እንዳለሌለ እኮ አውቃለሁ።
ኧረ ወላሂ
ግን እንትን መሰለኝ የሆነ ብቻ ተሰሙም ነገር ፈጥሮብሽ ያመመሽ መሰለኝ አይተሻል። ብቻ ግራ ተጋባሁኝ። እኔ እንጃ ሳህኑን ሳየው ባዶ ነው ወይ ደግሞ አብዝተሽ በልተሽ ቁንጣን ይዞሻል ብዬ ሙሉ አሰብኩኝ።
ደግሞ ሳህኑ ስታይ ባዶ ነው።
እኔ እንጃ ብቻ አላውቅም። ግራ ነው የተጋባሁትኝ። እኔ እንጃ ያው በቃ እውነት እንደዚህ አይነት prank እኔ እንድትሰራኝ አልፈልግም። እንዴ መርዝ እኮ ነው ያልሽው። እንዴት ነው
እንዴ? አሁን እኮ ዘገነነሽ።
እንዴ በጣም ይዘገንናል። እንዴ አስበሽ እንዴ የሰው ልጅ በመርዝ መግደል በጣም ከባድ ነው።
ለማንኛውም እኔ አልጠረጠርሽም። ተሳስቼ ራሱ አይደለም አንቺና አንድ ጓደኛዬን ይቅርና ማንም አልጠረጥርም።
እንጃ ብቻ በጣም ነው የደነገጥኩት።
አሁንም ድንገት እምቢ ብላ እኮ ነው ኧረ prank ነው ብላ ታላ እንደዚህ አይነት prank የለም አላቅልሽም ብላ ኩርፋ ቆጫለች።
ባላልኩኝ ሁሉ ነው ያልኩት። እንዴ ጀሚላ ላልወስዳለሁ ሁሉ ባለ በልቤ እንደዛ ነበር ያልኩት።
በስልክ ደግሞ ብላኛለች። መቼ ነው መወስዳት፣ መቼ ነው ማዝናናት አለችኝ። በ prank ም አለችኝ። ስለዚህ
ባላልኳት ሁሉ ብዬ አሰብኩኝ። በሰከንድ ውስጥ ያን ብዙ ሀሳብ ነው ያሰብኩት።
ግን እኮ ተጠራጥሬሽ ነው።
እንጂ አንቺ በተኛሽበት ይዣት ሂጄ ጉድ እንዳልሰራሽ። የእውነት prank አይደለም የእውነት።
እኮ አሁን ድንገት የሆነ ሽንት ቤት ራሱ ከገባሽ ሳሚያ አንቺ ወሰድሻት የምደውልሽ። ስለዚህ ለጓደኛዬ እኔ መቼም አልጠረጥርሽም። ለማንኛውም ምግቡ በጣም ይጣፍጣል። አመሰግናለሁ ላመጣሽልኝ ምግብ።
አይገባሻል። እንደውም እኮ በደንብ አላረስኩሽም።
ኧረ ከዚህ በላይ ምን ልታደርግልኝ ነው? ወላሂ በጣም አመሰግናለሁ። ከጎኔ ቁጭ ከጎኔ ሆነሽ በሁሉም ከሆስፒታል እስከ ቤት ድረስ እስካሁን አብረሽኝ የደከምሽ ነው።
እንዴ በጣም ትንሽ ነው ያደረኩልሽ።
ወላሂ ሰው የሰውን ውለታ አይመልስም፣ ግን ከኔ በላይ አላህ ለኔ ያረግሽልኝን ነገር በደህና ነገር አላህ ያስደስትሽ።
ላ ወላሂ በጣም አንቺ ጤና ከሆንሽ ልጅሽ በሰላም ካደገችልሽ ለኔ ያ መልስ ነው።
እሱማ ለኔ ደግሞ ለአንቺ
መልስ ምናምን በጓደኛሞች መካከል መልስ መመላለስ ምናምን የሚባል ነገር የለም።
እንዴ ለምን እኔ እንኳን እውነት ለመናገር አንቺ ያደረግሽልኝ እኔ መመለስ አልችልም፣ ግን አላህ ይመልስልሽ።
የለም። ምንም አላደረኩም።
አላህ ይመልስልሽ።
ለማንኛውም prank ኡ አስደንግጦኝ ነበር፣ ግን ያው ሱመያ ስለሆነች ልቤ ስለማይጨክን ያው በቃ
ተው ተውሽ በቃ። ለማንኛውም prank ኡ ይህንን ይመስል ነበረ።
እንግዲህ like አድርጓት ኢንሻአላህ። ትንሽ ቀን የቀራት ሱመያ ከአርባኤ እንድትወጣ ነው። በጣም ደስ ይላል። አልሐምዱሊላህ ሁሉም ነገር በቃ የዛሬ አመት የሆነ ጊዜ ላይ ማለት ነው ኢንሻአላህ የሚቀጥለው አመት የልጅ እናት ሆነሽ ምናምን እያወራን ነበር።
እያልን ነበር፣
ረመዳንም ደርሷል። ረመዳን ከሪም ለሁላችሁም፣ በስደት ላይ ላላችሁም፣ በአገር ውስጥም በሁሉም ያላችሁ ረመዳን ከሪም ለውድ ለእስልምና ተከታዮች በሙሉ ማለት ነው። እና የዛሬ አመት ላይ እንደዚህ ኢንሻአላህ ብለን አንዳንዴ ጥሩ ዱዓ ላክል ይደርሳል ማለት ነው።
ረመዳን ላይ እንደዚህ ሆነን የዛሬ አመት ኢንሻአላህ ከልጅሽ ጋር ታፈጥሪያለሽ፣
ልጅ ይኖርሻል ምናምን ብለን እንደ ቀልድ ነበር ያወራነው። ሱብሃንአላህ አላህ ደግ ነው። በአመቱ የልጅ እናት ሆናለች። በጣም በጣም ደስ ብሎናል። አልሐምዱሊላህ። እኔ እንጃ በጣም ደስ ይላል። የዘንድሮ ረመዳን
በጣም ኢንሻአላህ ደግሞ የዛኛው ረመዳን አንቺ ባለትዳር ሆነሽ ልጅ ወልደሽ
ኢንሻአላህ እና ለሁሉም ኢንሻአላህ ሐቢቢ ኢንሻአላህ የሰላም የፍቅር ረመዳን ያድርግልን።
ያብቃኝ ማለት ነው።
በሳውዲ እስር ቤትም ያሉ ወደ ሀገራቸው ገቡ የሚባለውን ነገር የምንሰማበት ጊዜ ይሁን። ደስ ብሎን ረመዳንን የምንይዝ የምንጾም አላህ ያድርገን። እንግዲህ በቃ ቆንጆ ነው። ለማንኛውም በቃ ይለቀቅ
ይለቀቅ፣
Prank ኡ ይለቀቅ፣ አግቼው ነበር።
Prank ኡ ይለቀቅ። እኔም ይኸው አወራርቼ እንደዚህ prank ኡ ይለቀቅ እንዲሆን ተደረገ። በቃ ለቀዋለሁ። አዎ አንዳንድ ኧረ ተይ ማለት ምናምን ማግደርደር የለም በአንድ አፍ ሀሳቡን ሳይቀየር በቃ ለማንኛውም በያላችሁበት ሁላችሁም ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።